ነግሮኛል እንደማይጥለኝ። አምነዋለሁ። ሃሌሉያ፣ አምነዋለሁ። ሁሉ በሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ፣ ነግሮኛል እንደማይጥለኝ። አምነዋለሁ። ሃሌሉያ፣ አምነዋለሁ። ሁሉ በሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ፣ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬ ልቤን ጣልኩበት።
ልቤን
የሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል
ወረት የለበትም። ይሸከማል፣ ይሸከማል፣ ወረት የለበትም። ኦ አሜን ዋለው።
ሃሌሉያ፣ ሁሉ በሱ እንዲሆን አውቃለሁ።
ሁሉ በሱ እንዲሆን።
የኢየሱስ ቃል አለኝ።
እልልልልልልልልልልልልልልል።
የማይጥለኝ አምነዋለሁ። ሃሌሉያ፣ አምነዋለሁ። ሁሉ በሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ፣ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬ ልቤን ጣልኩበት። የሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት።
ይሸከማል፣ ይሸከማል፣ ወረት የለበትም።
ይሸከማል ድንቅ ሰላም አለኝ ሁልጊዜ የማይጠፋ፣ በልቤ ታተመ ከቶ ማይደፈርስ፣ በወጀብ በማዕበል ውስጥ ከሰማይ የሆነ የሰጠኝ የእግዚአብሔር ልጅ። ድንቅ ሰላም አለኝ ሁልጊዜ የማይጠፋ፣ በልቤ ታተመ ከቶ ማይደፈርስ፣ በወጀብ በማዕበል ውስጥ ከሰማይ የሆነ የሰጠኝ የእግዚአብሔር ልጅ። ቆማለሁ ቃሉ ነግሮኛል፣ አልሰጋም ቁጥሮኝ። ሃሌሉያ፣ አያልቅም የእሱ ቸርነት፣ ጥላ ነው ለታመኑበት፣ ማረፊያ ነው መጠጊያ ነው ልቦን ለጣለበት። ማረፊያ ነው መጠጊያ ነው ልቦን ለጣለበት። ቆማለሁ ቃሉ ነግሮኛል፣ አልሰጋም ቁጥሮ ይዞኛል፣ አያልቅም።
ቆማለሁ ቃሉ ነግሮኛል። ቆማለሁ ቃሉ ደግሞ ያጽናናኛል። ለመጽናናት ምርጥ ሃሌሉያ።
ማረፊያ ነው መጠጊያ ነው ልቦን ለጣለበት። ማረፊያ ነው መጠጊያ ነው ልቦን ኢየሱስ ያሳርፋል። ሃሌሉያ።
አሜን።
ማረፊያ ነው መጠጊያ ነው
ነው።
መጠጊያ ነው ልቡን ማረፊያ ነው፣ መጠጊያ ነው ልቡን
አሜን። ጌታ ይባረክ፣ ጌታ ይመስገን። ሰላም ናችሁ ወይ? እንዴት ናችሁ? በመላው ዓለም የምትገኙት ወንድሞቼ፣ አባቶቼ፣ እህቶቼና እንደዚሁም በትልልቅ ስፍራ ላይ የምትገኙት ሁላችሁም እንዴት ናችሁ? እንኳን ለዛሬ ቀን አደረሳችሁ። እና ዛሬም ከኔ ጋር በታላቅና በሚያስገርም በሚያስደንቅ በሆኑ በእግዚአብሔር ነገሮች ላይ አብረን እንሆናለን። እናም ለመጽናናት ምርጥ የሆኑትን ነገር ለእናንተ ይዤ መጥቻለሁ። እናም ዛሬ የማቀርብላችሁ በ part 70 በሀ ክፍል ላይ ወይንም ደግሞ part 70 በ A ላይ የማቀርብላችሁ በጣም አስደሳች የሆነ ነገር ስላለ እስከ መጨረሻው ከኔ ጋር እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። ወዳችኋለሁ። ለመጽናናት ምርጥ choose to persevere, to challenge, to count on God's promise። እና ለዚህ ሁሉ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። ቅዱሳን ሰላም ናችሁ ወይ? እነሆ ባላችሁበት አገር በማናቸውም ሁኔታ ውስጥ ዛሬ ሰላም ለእናንተ ፈጥኖ ይምጣ። እንዲሁም በጦርነትና በውክታ ውስጥ እና በማይመች ነገር ውስጥ ሁሉ ላላችሁት ሰላም ለእናንተ ይምጣ። እነሆ ለዩክሬን ሰላም ይምጣ፣ ለራሽያ ሰላም ይምጣ፣ ለኢትዮጵያ ሰላም ይምጣ፣ ለጅቡቲ ሰላም ይምጣ፣ ለትግራይ ክልል ሰላም ይምጣ። እንዲሁም በአፍሪካ ውስጥ ላሉት ሁሉ ሰላም ላጡት ሰላም ይምጣላቸው እና እግዚአብሔር ዛሬ በሰላም ከኛ ጋር ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተባረከ ይሁን። ስንቶቻችሁ ዛሬ በጌታ በኢየሱስ ስም ደስተኞች ናችሁ? ስንቶቻችሁ ዛሬ በጌታ በኢየሱስ ስም ደስተኞች ናችሁ? ደስተኞች ከሆናችሁ እጆቻችሁን እያወዛወዛችሁ እግዚአብሔር ይክበር በሉ። እግዚአብሔር ይመስገን በሉ። እግዚአብሔር እንወድሃለን። ዛሬም የሚያስገርም፣ ዛሬም የሚያስደንቅና ታላቅና ለሕይወቴ፣ ለነፍሴ፣ ለስጋዬ የሚሆን ነገር ይዘህ ስለመጣህልኝ አመሰግናለሁ በሉት። ክብር ለእግዚአብሔር ስጡ። ለእግዚአብሔር ምስጋና፣ ለእግዚአብሔር ምስጋና እንሰጣለን በሉት፣ እንሰጣለን በሉት። ደግሞም ደግማችሁም ስጡት። ዛሬ መልካም ቀን ነው። እግዚአብሔር መልካም አድርጎልኛልም በሉ። አሜን፣ ሃሌሉያ። ድምፄ ይሰማችኋል? ድምፄ ይሰማችኋል? መሰማቱን ለማወቅ link ኡን በመንካት አዎ ይበሉ። Share በማድረግም ይሳተፉ። Subscribe በማድረግም ይታወቁ። እግዚአብሔር ይባርካችሁ። በእግዚአብሔር መንፈስ በሁሉም ስፍራ አለ። እዚህ አለ፣ እዛም አለ፣ በአዳራሹ ውስጥ አለ፣ ከአዳራሹ ውጭም አለ። እስቲ እጆቻችሁን አውለብልቡልኝ። ከአዳራሹ ውጭም አለ። የእግዚአብሔር መንፈስ ባለበት በዚያ ምን አለ ይባላል? አርነት አለ። መንፈሱ ባለበት በዚያ ሁሉ ቦታ፣ በተራራ፣ በባህር፣ በጥልቁ፣ እሱ በዚያ፣ እሱ በዚህ እና በዚያ በሁሉም ቦታ አለ። እግዚአብሔር ስም የተከበረ ይሁን። መጽሐፍ ቅዱስ የያዛችሁት አሁን እንነሳና ከእግዚአብሔር ቃል አብረን እንካፈል። አሜን። እስቲ መጽሐፍ ቅዱሶቻችሁን ወደ ላይ በማንሳት አውለብልቡ። እስቲ ለእኔ ሳይሆን ለጌታ ክብር፣ ለእኔ ሳይሆን ለጌታ ለኢየሱስ ለአምላካችን ለወዳጃችን ይሁን። የመጽሐፍ ቅዱስ ክፍል ምዕራፍ እንደ መነሻ በአንደኛ ዜና በ16 ከቁጥር 11 ያለውን በመክፈት እስቲ ተመልከቱ። Focus አድርጌ የወሰድኩት ከቁጥር 8 ጀምሮ ነው። እናንተ ከመጀመሪያው ጀምሮ ማንበብ ትችላላችሁ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ፣ በቅዱስ ስሙም ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ደስ ይበለው። በቁጥር 11 እንዲህ ይላል፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜም ፊቱን ፈልጉ። እጆቻችንን ከፍ አድርገን እንጸልያለን። አሜን። እግዚአብሔር ለእኛ ዛሬ በጽናት ውስጥ የሚሰጠንን ታላቅና አስገራሚ ነገር ለመቀበል ደስ ይበላችሁ። እግዚአብሔር አምላክ ባለበት ቦታ ስላላችሁ ደስ ይበላችሁ። ሰው ጠብቃችሁ ስላልመጣችሁ ደስ ይበላችሁ፣ ደስ ይበላችሁ። አሜን። ደስ ይበላችሁ። ጌታ ኢየሱስን ተጠባብቃችሁ ስለመጣችሁ ደስ ይበላችሁ። አባት እግዚአብሔርን ፊቱን ፈልጋችሁ ስለመጣችሁ ደስ ይበላችሁ። ጌታ ኢየሱስን ስለፈለጋችሁት፣ ጌታ ኢየሱስን መሻት ስላደረጋችሁት፣ ጌታ ኢየሱስን ተጠቀምብን በሉት። አሜን። ይህን በሉት፣ ስማን በሉት። እግዚአብሔር ዛሬ አያሳፍራችሁም። ጆሮ ያለው ይስማ። እግዚአብሔር ዛሬ አፋችሁን በሳቅ፣ እግዚአብሔር ዛሬ ልባችሁን በደስታ፣ እግዚአብሔር ዛሬ አእምሯችሁን በሰላም፣ እግዚአብሔር ዛሬ የጠላታችሁን አንገት ያስደፋል። እግዚአብሔር ዛሬ የእናንተን ደግሞ አንገት ቀና ያደርገዋል። አሜን፣ ሃሌሉያ። አዋጅ እንድናገር፣ የምስራቹን እንድሰብክ፣ የታሰረውን እንድፈታ፣ የታመመውን እንድፈውስ፣ ግራ የገባውን እንዳረጋጋ፣ ለአእምሮ፣ ለልቡ፣ ለነፍሱ፣ ለስጋው፣ ለመንፈሱ፣ ለሐሳቡ፣ ለሁለንተናው የሚቋቋማችሁ ሁሉ፣ የሚገዳደራችሁ ሁሉ፣ የሚታገላችሁ ሁሉ በእግዚአብሔር አምላክ ጠላቶቻችሁ ይጨፈለቃሉ፣ ይደቃሉ። ልዑል እግዚአብሔር በዚህ ቦታ አለ። እጆቻችን ከፍ አድርጋችሁ እንወድሃለን በማለት የመውደድ ቃላችሁን አሰሙት። አሜን። ሃሌሉያ፣ ሃሌሉያ። አመስግኑት። ደስ ይበላችሁ፣ ደስ ይበላችሁ። ደግሜ እላለሁ፣ አመስግኑት፣ ደስ ይበላችሁ። በሕይወት በመኖራችሁ አመስግኑት። እጅ እግራችሁን ጤና ስለሰጣችሁ፣ አእምሯችሁን፣ ልባችሁን፣ ጤናችሁን ስለጠበቀላችሁ አመስግኑት፣ አመስግኑት፣ አመስግኑት። ዛሬ እንኳ በዚህ ቻናል በመገኘታችሁ አውድሱት። እግዚአብሔር አምላክ ይህ ለእናንተ የተገባ ቦታ ነው ብሎ ስለ ሰበሰባችሁ ደስ ይበላችሁ፣ ደስ ይበላችሁ። በዚህ ምድር እርሱ ለእናንተ በጎውን፣ ጥሩውን፣ የተሻለውን፣ ደጉን ለማድረግ በዚህ መጥቷል፣ በዚህ መጥቷል። ደስ ይበላችሁ፣ ደስ ይበላችሁ። ከእርሱ መንግሥት ጋር ሰራተኛ ለመሆን ተጠርታችኋል። በዚህም ደስ ይበላችሁ። ሟርትና አስማት ፈረሰ፣ ድግምትና ጥንቆላ ረከሰ፣ መተትና ክፉ ሥራ ከሸፈ፣ ተሰብረዋል። ደስ ይበላችሁ። ወንጌል ያሸንፋል። ደስ ይበላችሁ። የተባረከ አባት ስም የተቀደሰ ይሁን። የሕዝብ መጋቢ ስምህ የተባረከ ይሁን። ዛሬ እንደ መልካሙን እረኛ ቃልን በእኛ ላይ እንደ ዝናብ እያዘነብክ ስላለ ደስ ይበላችሁ፣ ደስ ይበላችሁ። መሪያችን ነህና ና አስተምረን በሉት ጌታ ኢየሱስ ክርስቶስን። አሜን፣ ሃሌሉያ። በዕንባቆም 2:3 ታገሰው፣ በእርግጥ ቢዘገይም ይመጣል ይልሃል። እግዚአብሔር ሆይ በራሴ ላይ በዚህ መድረክ ላይ አንተን እሾማለሁ በለው። በዚህ ቦታ ላይ ስቆም አንተን ተስፋ አድርጌ መልካም ቃልን ለመቀበል መጥቻለሁ በለው። ምክንያቱም ለመሆን አለሁና ያንተን ስራ ለማዳመጥ ሳይሆን ያንተን ስራ በሕይወቴ፣ በአካሌ፣ በነፍሴ፣ በስጋዬ፣ በሁለንተናዬ እንደሚሰራ በመተማመን አገልጋዮችን የናዝሬቱ ኢየሱስ መድረኩ በክብር በእልልታ በደስታ ይሞላ በሉት። ስለ እናንተ ኃያል ጽናት አጋንንቶች ይወጉ። ስለ እናንተ ሲል የጨለማ ስልጣናት ይወገዱ። ስለ እናንተ ሲል በስሙ በናዝሬቱ በጌታ በኢየሱስ ክርስቶስ በስሙ ኃይል የጨለማው ስልጣን ይዋረድ። ስምህ ከፍ ከፍ ይበል፣ ከፍ ይበል በሉት። ክብር በኢየሱስ ክርስቶስ ስም፣ ክብር በኢየሱስ ክርስቶስ ስም። ለጌታ ክብር፣ ለጌታ ክብር ስጡ። አሜን፣ ሃሌሉያ። እስቲ አሁን ደግሞ ዘና በማለት ያለውን ቃል ደግሞ ለማዳመጥ የተዘጋጃችሁ ሁኑ። የቆማችሁ ከሆናችሁ አረፍ አረፍ በሉ። እግዚአብሔር ይህንን ቻናል ከተጀመረበት እስከ አሁን ድረስ በአንድም በሌላም እየተናገረ ነው። በጠበቅከውና ባልጠበቅከው መንገድ፣ እንግዳ በሆኑና እንግዳ ባልሆኑ መንገዶች እና በልዕቀቶች ይህ እንዴት ይሆናል በምትልበት፣ ይህ እንዴት ይቻላል በሚያስብልም አግራሞት ሕዝቡን እየመገበ አደራረጉን እያሳየ ያለ አምላክ አሁን በዚህ ውስጥ አለ። አሜን፣ ሃሌሉያ፣ ሃሌሉያ። ክብር ለማን ይሁን? ክብር ለጌታ ይሁን። እግዚአብሔር ገና አሁንም እግዚአብሔር በቀባቸውና በቀባቸው ይሰራል። በተጠራኸው በእጅ አፍ ጸጋውን በላያቸው ላይ ባስቀመጠባቸው ያገለግልሃል። እነሆ አንተ ብቻ ለመስማት ብቻ ሳይሆን ለመቀበል፣ ለመቀበልም ብቻ ሳይሆን በማመን ለመውሰድ የተዘጋጀውን። ስሙ የተባረከ ይሁን፣ ይሁን፣ ይሁን። ጌታ እግዚአብሔር በልቤ ያስቀመጠውን ቃል አካፍላችኋለሁ። የመልእክቴ ርዕስ እንዲህ የሚል ርዕስ ነው። የጽናት ኃይል፣ የጽናት ኃይል። ይህ በ part 70 በክፍል ሀ ውስጥ ነው እና ይህ በክፍል 3 ድረስ የሚሄድ ነው። ከዛም በላይ ሊጨምር ይችላል። አሁን ለዛሬ part 70ን A ን አካፍላችኋለሁ። ወደ መጨረሻው ቀጠሮ የተዳረሳችሁ ሂደት ያስመልጣችኋል። ለእግዚአብሔር ዘምሩ፣ እልል በሉ፣ እልልልልልልልል በሉ። እንዳልኩት በዕንባቆም 2:3 ታገሰው፣ እርሱ አይዘገይም፣ ቢዘገይም በእርግጥ ይመጣል። በእግዚአብሔር መታመን ታማኝነትን፣ ታዛዥነትን፣ ትዕግስትን ይጠይቃል። እግዚአብሔር ሁልጊዜ በራሱ ጊዜ መንገድ እንደሚሰራ እንመን፣ እንመን። አሜን ነው ወይ? አሜን፣ አሜን። ለእኛ የሚበጀው ሁሉን ታደርግ ዘንድ ቻይ ነህ ማለትን ነው። ከኛ የበለጠ በሚያውቀው በእግዚአብሔር ክንድ ላይ መደገፍን ነው። አብርሃም 25 ዓመት ጠብቋል። ዮሴፍ 13 ዓመት ታግሷል። ሙሴ 40 ዓመት ጠብቋል። የእግዚአብሔር ጊዜ የራሱ ጊዜ ነው። ትዕግስት ደግሞ በመጠባበቅ ላይ ያለ የመጽናት ኃይል ናት። እናም በዚህ ክፍል 70 በ A ውስጥ the power of perseverance፣ የመጽናት ኃይል በአንደኛ ዜና 16:11 ያሳስበናል። እግዚአብሔርንና ኃይሉን ተመልከት፣ ሁልጊዜ ፊቱን ፈልግ። በምን ጊዜ? ባለፈ ጊዜ። በምን ጊዜ? በአሁኑ ጊዜ። በምን ጊዜ? በወደፊቱ ጊዜ። እና ጽናት ምንድን ነው? In due to time፣ በተገቢው ጊዜና ባልተገባ ጊዜ። ጽናት ማለት እንድትቋቋመው የሚገፋፋ አመለካከት እስክትሆነው እስክትደርስበት ግብ ድረስ ያሉትን ማንኛውንም መከራ ወይ ሌላ ነገሮችን ለማሳካት በችግር ጊዜ ጽኑ መሆን ነው። አንዳንድ ታላላቅ ግንኙነቶች ወይንም ግኝቶች የሚመጡት በጽናት፣ በሌላ በኩል ቃል ኪዳኑን በመጠበቅ ነው። ይህ ቃል ከላቲን የመጣ ሲሆን ትርጉሙም ታንታ ይባላል። ታንታ ማለት በመንካት ሙከራዎችና ሁኔታዎች በቃሉ ላይ ጥንካሬና ጽኑውን መሆን የሚያስደርግ የጽናት ኃይል ወደ ግብ የሚያደርስ እምነት ያስፈልገዋል። ባለፈው ቀናችሁ ሐዘን የተሰማችሁ ነገሮች እያስታወሳችሁ አታልቅሱ። ጌታ ሁኔታውን ሙሉ በሙሉ ዋጅቶ ብዙ ደስታን አመጥቷል። ይህን በተገቢው ጊዜ አገኘው እና ልክ in due time እና ልክ ለዛሬው ስብከት ወይም ቅዱሳት መጻሕፍት ሁልጊዜ እንደሚያደርገው በሐዘን መካከል ተስፋንና ደስታን እንድታገኙ ይህ ለዛሬው የተገባው ጊዜ ለእናንተው የዚህ ኃይል ደስታ ያገኛችኋል። በዚህ ኃይል ወደ ዛሬው ቀን ከመድረሶ በፊት በተደጋጋሚ ጊዜ ወድቀዋል። ክብር ለአምላካችን ይሁን። እኛ ሰዎች ነን። በደረሱብን መከራ ሁሉ መውደቅ መውደቅ፣ ችግር፣ ሐዘን፣ መከራ ሲገጥመን መውደቅ። ለዚህ መከላከያ ልክ እንደ ብርድ መደረቢያ በመደረብ አሁን ምክንያት አያስፈልጎትም። ወይ ታጥበን ፎጣ መፈለግ አይደለም። እንዲህ አይነቱ ነገር ሲያጋጥመን ጽናት እንደሚያደርገው በሐዘን መካከል የሚያስፈልግ እምነት የጽናት ኃይል ነው። እምነት የጽናት ኃይል ነው። እምነትህ በመጠባበቅ ላይ ያለ የጽናት ጥንካሬ እያለ ይህ እጅግ በጣም ልታደምጣቸው የሚያስፈልጉ ብቻ ያልሆነ እስክትፈልገው ድረስ ለነዚህ ቀን የሚያስፈልጉ ልትከታተላቸው የሚገቡ እና እስክትፈልገው ድረስ አጥብቆ እየፈለገ ያለ ሳትሰላች ተስፋ ሳትቆርጥ በአስቸጋሪ ጊዜያት ውስጥ በጽናት ብቻ የምናጭዳቸው አንዳንድ ሰብሎች አሉ። አሁንም ተስፋ ባለመቁረጥ በጥሩ ሁኔታ ስንጸና በጊዜው እናጭዳለን። ያለ ጊዜውም ተስፋ ሳንቆርጥ በጊዜው እናጭዳለን፣ ያለ ጊዜውም እናጭዳለን። መልካም ለማድረግ አንታክት። በገላትያ 6:9። ኦ አምላክና አባት የተባረከ የተቀደሰ ይሁን። አሜን።
ምህረቱ ይገርመኛል፣ አምላኬ ፍቅር ግሩም ነው። ምህረቱ ይደንቀኛል፣ ጌታዬ ፍቅር ግሩም ነው። ምህረቱ ይደንቀኛል፣ ኢየሱስ ፍቅር ግሩም ነው፣ ግሩም ነው። ሃሌሉያ። ምህረቱ ይገርመኛል፣ የአባቴ ፍቅር ግሩም ነው። አዎ ግሩም ነው።
አዎ ምህረቱ
ይደንቀኛል፣ የጌታ ፍቅር ግሩም ነው።
ኦ አሜን፣ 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 አሜን።
ኦ ግሩም ግሩም አምላኬ ፍቅር ግሩም ነው። ግሩም ግሩም የጌታ ፍቅር ግሩም ነው። ኦ ግሩም ግሩም።
ኦ አባት ሆይ፣ ምሕረት አሁንም ግሩም ነው። ፓስተሩ ለጥሩ ሁኔታ ለማጽናት የጽናትን ኃይል ለእናንተ ለማድረስ ተዘጋጅቷል። ሶስት ቁልፎችን እንሆ። አንደኛ፣ የእግዚአብሔርን ባህሪ አስታውስ። ሁለት፣ ሂደቱን ይቀበሉ። ሶስት፣ እኛ ብቻችንን አይደለንም። ደግመዋለሁ። ሶስት ቁልፎችን እነሆ። አንደኛ፣ የእግዚአብሔርን ባህሪ አስታውስ። ሁለተኛ፣ ሂደቱን ይቀበሉ። ሶስተኛ፣ ብቻችንን አይደለንም። እና አሁን እነኚህን ሶስቱን ቁልፎች አብረን በማየት የሚሆነውን እንከታተል። የጽናት ኃይል ወደ እናንተ የሚያስፈልገውን ነገር ለማድረስ የተዘጋጀ ነው። የእግዚአብሔርን ባህሪ አስታውስ። ከዚህ በፊት እንደገጠመህ ፍርሃት አይነት መሸማቀቅ ከጌታ ዘንድ ፈጽሞ አይደለም። በማንኛውም ጊዜ የፍርሃት ወይንም የጥንካሬ ሀሳብ ወደ አእምሮ ሲገባ ሁልጊዜም ከጠላት ነው። ወደ ዕጣ ፋንታችን እና ወደ እግዚአብሔር ፈቃድ አንድ እርምጃ በወሰድን ቁጥር የእግዚአብሔርን መንግስት እንደማያሳድግ እናውቃለን። የእግዚአብሔር መንግስት ሲጨምር ጠላቶች መቀነስ አለባቸው አይደል? አንተ ከፍ ስትል ጠላት ደግሞ መዋረድ አለበት። አንተ ከፍ ስትል ጠላት ደግሞ ወደ ታች መሆን አለበት። ጠላት ካልሆነ በስተቀር ይህንን አይወደውም። እስቲ እኔ በጌታ ዛሬ በማገኘው ጽናት ወደ ላይ እወጣለሁ በል። አሜን። እንደዛው እንደ አፍህ በምን ሁኔታዎች ውስጥ ብትሆኑ ሁልጊዜ ደስ ይበላችሁ። በዚህ ጊዜና በሚመጣው ጊዜ እሱ በደስታ አብሯችሁ አለ። አሜን። ሃሌሉያ። ፍርሃት የድካምን ስሜት በሁኔታዎች ማንጸባረቅ የእግዚአብሔርን ባህሪ እንድትመለከት ያደርግሃል። ይህን ስናደርግ ሁኔታችንን በእጃችን እንድንወስድ ያበረታታናል። ደስታን ወደ እኛ ያመጣል። እግዚአብሔር በሁኔታዎች ከመመልከት ይልቅ ሁኔታዎችን በእግዚአብሔር ባህሪ ብናየውስ? ይህ ለእናንተ የዛሬ የብርታት መድኃኒታችሁ ነው። Take one፣ ተቀበሉት። ልክ እንደ መድኃኒት ታብሌት እንደምትወስዱት፣ ጠዋት አንድ፣ 6 ሰዓት አንድ፣ ማታ አንድ እንደምትሉት፣ እርሱ ለእኛ ታማኝ እንደሆነ እና ሁሉንም ነገር በጋራ ለእኛ ጥቅም እንደሚሰራ ለእኛ ታማኝ ለመሆን እድል ሰጠን። ይህን እድል ለመጠቀም in due time፣ በተገቢ ጊዜ አሁን ላይ ነህ። እናም ከዚህ መሆኑ ጥሩ የተሻለ የመጽናት ኃይል ተካፋይ ኖት። ብዙ ጊዜ ለመተው ከማሰብ አሁን የሚሰማህን በእግዚአብሔር ባህሪ እምነት መቼም እንደማይተው ይሰማ። አሜን። ሃሌሉያ። ስምህን የሚያውቁ በአንተ ይታመናሉ፣ አቤቱ አንተን የሚሹ ከቶ አልተዋቸውምና እንደተባለው በመዝሙረ ዳዊት 9:10። እርሱም በማለት በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። በሁለተኛው ክፍል ደግሞ ስንመለከት ይታመናሉ። በምን በምን?
በመታመን ይቀበሉ። ሂደቱን ይቀበሉ። በምን በመታመን ሂደቱን ይቀበሉ። በመታመን ይቀበሉ። በምስጋና ይቀበሉ። በውዳሴ ይቀበሉ። እግዚአብሔር ስለ አንተ፣ ስለ አንቺ፣ ስለ እናንተ ይተጋል። ስለ ግኝቱ ይገልጣል። ስለ ሂደቱ ይጨርሰዋል። በጣም ይደሰትባችኋል። በጣም በጣም በድካማችሁ ውስጥ የጽናትን ኃይል በመስጠት ያበረታችኋል። አሜን ነው ወይ? ሃሌሉያ። እሱ ስለ እናንተ 69 የህይወት ምዕራፎችን፣ ጉዞዎችን፣ ቀናትን ተጉዟል። እግዚአብሔር በዓመታታችሁ ውስጥ በልብ ንጽሕና መሆንን ለማየት እናንተን ጠይቋል። የምታውቁበት ቀናት ያህል በመጠበቅ ለአሁን ጊዜ እነሆ 69 የሚያህል ምዕራፎችን ወደ እናንተ ተጉዟል። ሃሌሉያ። እነሆ አሁን ለእናንተ በመቅረብ አስደሳችና አስገራሚ አስደናቂ ነገር ደግሞ ለመስጠትም በጽናት ኃይል ውስጥ መጥቶላችኋል። እግዚአብሔር በእኛ ውስጥ እየሰራልን ያለ ጌታ በውስጥ በጉዳይ ጌታ በሁኔታ ውስጥ ይገባል። ልክ እንደ ድንገተኛ ክስተት የእሱ ጊዜ ፍጹም በመሆን እልሃለሁ እና አይዘገይም። ቢዘገይም በእርግጥ እርሱ ወደ አንተ ይመጣል። ልክ እንደ እርጉዟ ሴት የመውለጃዋ ቀን እንደምትጠባበቀው በደስታ ታገኘዋለህ። አሜን ሃሌሉያ። የመጨረሻዋ ቀን የመጨረሻዋን ደስታ የእሷ ፍጹም የደስታዋ ቀን የጽናቷ ኃይል ነው በልጅ መታቀፍ። እነሆም ከ9 ወራት በኋላ የምታገኘው ደስታዋ ነው ልጅን በመታቀፏ። ይህ ወደ አንተ፣ ወደ አንቺ፣ ወደ እናንተ የነገ የዛሬው ትዕግስት በሂደት ውስጥ በጣም ደስ እያላችሁ የመጽናትን ኃይል ተቀበሉ። ይህ ወደ እርሱ የምንሄድበት ሂደት የመጨረሻ ውጤት ከመቀበል የበለጠ ጠቃሚ ነው። አሜን ሃሌሉያ። The power of perseverance፣ መጽሐፍ ቅዱሳዊ የጽናት ኃይል ከዮሴፍ ሕይወት ለእኛ ለዛሬው በሕይወትና በአመራር ውስጥ ሁሉም አስቸጋሪ ጊዜያት ያጋጥሟቸዋል። ጠንካሮቹ ልክ እንደ ዮሴፍ በጉድጓድ ወንድሞቹ መጣል ብቻ አልሆነም። ከጉድጓድ በ20 ብር መሸጥም እንደ እግዚአብሔር አብሮ መኖር፣ ከዚያም ደረጃ በደረጃ ጉድጓድ ለመቆፈር ጉድጓድ ውስጥ መጣል፣ ውሃ ለማውጣት ጉድጓድን መቆፈር፣ ጉድጓድን በመቆፈር ውድ ወንድምህን መጣል፣ ወርቅ ለማውጣት ጉድጓድን መቆፈር። እስኪ አስቡት፣ ክፉን በመልካምነት በእናንተ ሕይወት ይለወጥ። አሜን ሃሌሉያ። ብዙ ጊዜ ይወስዳል አይደል? ነገር ግን ረዘም ያለ ጊዜ እና ጥልቀት በራቀ ጊዜ የጨለማው ቀን እነሆ የምጥ ወራት፣ እነሆ ለ9 ወራት ያንን ጽንሱን በሆዷ ተሸክማ የመቆየት ያህል እንደዛ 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 የጉድጓዱን መጠን የበለጠ ይቀበሉ። እነሆ ወደ የተጣሉበት፣ እነሆ ወደ ወደቁበት፣ እነሆ ወደዛ ወደ ተገፈተሩበት ያንን ያስቡት፣ ያስታውሱት። እንዲሁም ደግሞ እርጉዟን ሴት ይመልከቷት። ለ9 ወራት የትዕግስት ወራቷ፣ የመጽናት ኃይሏ፣ የመጠባበቅ ጊዜዋ፣ እነሆ ደግሞ የደስታ ናፍቆት ጊዜዋ። ሕይወታችን እና የምንደርስባቸው ጉዞዎች እና ፈተናዎች አንድ አይነት ናቸው። ወደ ግብ የምትገሰግሰው ወደ ልጆቻችሁ የሚደረገው ጉዞ ልክ በጉድጓድ ውስጥ ያለውን ውሃ እስከምታገኙበት፣ ልክ በጉድጓድ ውስጥ ያለውን ወርቅ እስከምታገኙበት ለብዙ ዓመታትና ዓመታት ጥቅም ላይ እንዲውል ከዚህ ጉድጓድ አንስቶ እስከ ሕይወታችሁ ድረስ ለመጠጣት ወርቁን ለማጌጥ። አሜን ሃሌሉያ። በእስማኤላውያኖች አማካኝነት ወደ ግብፅ ቤተ መንግስት ውስጥ መግባት ለዮሴፍ አሁንም እግዚአብሔር በጽናት ከእርሱ ጋር መኖር ምክንያት ነው። ምንም ይሁን ምን ከችግሩ መውጣት ዮሴፍ ችሏል። ከችግርህ በላይ ችግሩን ፈቺ እግዚአብሔር አብሮ እንዳለ ብቻ ለአንተ፣ ለአንቺ፣ ለእናንተ የዮሴፍ አስተምሮት ነው። ዮሴፍ 12ቱ ከዋክብት ሲሰግዱልኝ አየው በማለቱ ለዚህ ህልም ለዚህ ንግግሩ ስለ ጉድጓድ ውስጥ መጣል ሆኗል። እናም ሁሉም በዚያ የሚያበቃ እስኪመስል ድረስ እና የትንቢቱ ፍጻሜ በዛው ጉድጓድ ውስጥ የሚቀር እስከሚሆን ድረስ፣ ግብ እስከሚደርስበት ጊዜያት ከእርሱ ጋር ማን አብሮት አለ? እግዚአብሔር ከዮሴፍ ጋር አብሮት አለ ነበረ። ለአንተ አሁን ጊዜም በመጽናት አለ። ከጉድጓድ ውስጥ መጣል እስከ ቤተ መንግስት ሹመት ባርኮት፣ ከዚያም በኋላ የጌታው ሚስት በዮሴፍ ላይ ዓይኗ ማረፍ እና ከኔ ጋር ተኛ ማለቷ፣ የእሱ በእግዚአብሔር አብሮ መኖር እምቢተኝነት ወደ እስር ቤት መግባት፣ እግዚአብሔር አብሮት ከዮሴፍ ጋር በዚህም አለ። አሜን ሃሌሉያ። ክብር ለማን ይሁን? በዚህ እስር ቤት እግዚአብሔር አብሮት አለ። በዚህ እስር ቤት እግዚአብሔር በእስር ቤት አለቆች ላይ በግርማ ሞገስ አኖሮታል። በግዞት ቤቱ ውስጥ ሞገስ ሰጥቶታል። ህልም ነግረውት የጠጅ አሳላፊዎች አለቃ ከእርሱ ቤት ቢፈቱም በጎ ነገር በተደረገለት ጊዜ እኔን አስቡኝ እንዳለው ዮሴፍ ሳያስበው በመቅረቱ ምሕረት እንደተደረገለት፣ የኔንም ነገር ለፈርዖን ነግረ ከዚህ ቤት አውጣኝ እንዳለው፣ እኔን ዕብራዊውን ሰርቀው አምጥተውኛልና ባልሰራሁበትም ነገር ታስሬያለሁ ብሎ አቤቱታ ስሞታ ሲነግራቸው ዮሴፍ እንደተረጎመው ከእስሩ የጠጅ አሳላፊ ተፈታ። ነገር ግን ዮሴፍን አላሰበውም። እርሱም እንደተባለው በንጉሱ ሞተ። ሌላኛው ግን አሰበው። በፈርዖን ሕልም ዓለም ምክንያት ሌላኛው አሰበው፣ ሌላኛው አሰበው። ከእስርም ተፈታ። ወደ ቀድሞውም ሹመት ዮሴፍ ተመለሰ። በምን ሁኔታ ውስጥ ሁኑ፣ በምንም ሁኔታ ውስጥ ተገኙ፣ በጽናት እግዚአብሔር ከእናንተ ጋር አለ። አሜን ነው ወይ? እግዚአብሔር በጽናት ከእኔ ጋር አለ። እንደ ዮሴፍ ላላችሁት እግዚአብሔር በጽናት ከእናንተ ጋር አለ። ከጉድጓድ መውጣት፣ በመሸጥ ላይ፣ እንዲሁም ደግሞ በቤተ መንግስት መግባት፣ እንደገናም ደግሞ በቤተ መንግስት ደግሞ ባልሰራችሁትና ባላደረጋችሁት ግፍ ወደ እስር ቤት መጣል፣ በእስር ቤት ደግሞ ተጥላችሁ ደግሞ ለሌላው ደግሞ የእግዚአብሔርን ምስክርነትና ያለሙትን ህልም በመፍታት አስደናቂ ነገር በመስራት እንደገና ደግሞ ተመልሶ ለሹመት መብቃት፣ ይህ ለእናንተም ይሁንላችሁ። አሜን። ምሉ ትሆኑ ዘንድ ትዕግስት ስራውን ይጨርስ እንጂ አንዳች የሚጎድል አይደለም። በያዕቆብ 1:4 ላይ አሁን ባላችሁበት መከራ አትሸነፉም ይላችኋል። በከባድ መከራ ውስጥ በጥሪው ላይ ያተኮረው ሰው መጽሐፍ ቅዱሳዊ ምሳሌ ዮሴፍ ነው። ጉድጓድ ቢገባም፣ ለእስማኤሎችም ቢሸጥ፣ እስማኤሎችም ለግብፅ ቢሸጡት፣ በግፍ ቢታሰርም በእግዚአብሔር ጽናት ተፈቷል። Bless this God all the time። አሜን። ይህንን እግዚአብሔርን አሁን ባርኩት። ይህን እግዚአብሔርን አሁን አመስግኑት። እናም በሶስተኛው ላይ ደግሞ እኛ ብቻችንን አይደለንም ይላል። በግፍ ጉድጓድ ብትጣሉ፣ ብትሸጡም፣ ብትከሰሱም፣ ለፍርድ ብትቀርቡም እግዚአብሔር ከእናንተ ጋር አለ። እናንተ ብቻችሁን አይደላችሁም። በዚህ ጉዞ እያንዳንዱ እርምጃ እግዚአብሔር ከእናንተ ጋር አብሮ አለ። እኛ በእርሱ በመሆን፣ በእርሱ በመታመን ከእኛ ጋር ነው እግዚአብሔር። አሜን ሃሌሉያ። ጠላት ለክፋት ምንም ቢያስብባችሁ፣ ጠላት ለሐዘን ምንም ቢጨምርባችሁ፣ ጠላት ለእንግልት ምንም ቢያደርጋችሁ፣ እስኪ አንድ ሰው እኔ ተስፋ አልቆርጥም፣ የተገባልኝ ተስፋ አለ ይበል። የተገባልኝ የተስፋ ቃል አለኝ ይበል። እስኪ አንድ ሰው እኔ ተስፋ አልቆርጥም ይበል። እኔ ተስፋ አልቆርጥም ይበል። ምክንያቱም እግዚአብሔር ከእኔ ጋር አለ ይበል። አሜን። አዎ፣ እግዚአብሔር ከአንተ ጋር አሁንም ነገም ወደፊትም አለ። ጌታ ሁል ጊዜ ወደ መልካምነት ያንተን ነገር ይለውጣል። ጌታ ሁል ጊዜ ወደ መልካምነት የእናንተን ነገር ይቀይራል። ጌታ ሁል ጊዜ ወደ መልካምነት የእናንተን ነገር ያስተካክለዋል። በኦሪት ዘፍጥረት 50:20 የጽናት ኃይል ከእናንተ ጋር ነው። አሜን ሃሌሉያ። በፈተና ውስጥ ስናልፍ ምስክርነት ያስፈልገናል። በፈተና ውስጥ ስናልፍ ታማኝነት ይጠበቅብናል። በፈተና ውስጥ ስናልፍ ትዕግስትም ያሻናል። ለዮሴፍ ግብፅን የማዳን ራዕይ፣ ኃይል፣ መሪነት በዘፍጥረት 37 1 11። ይህ በዘፍጥረት ላይ ያለው የዮሴፍ ታሪክ ለእኛ ለአሁን የህይወት ምስክርነታችን ነው። በዘፍጥረት 37ን፣ በዘፍጥረት 38ን፣ 39ን ያለውን ሁሉ ብትመለከቱት እነሆ ይህንን ክፍል እንዳለ ከዛ ውስጥ ያገኙታል። አሜን ሃሌሉያ። በዘፍጥረት 37 1 11 ሁልጊዜ ይጠበቃል። አምላክ በዮሴፍ ልብ ውስጥ ዛሬ ለአንተ ለአንቺ ከከባድ መከራ የምታርፍበት ልክ አህያ ሸክሟ ሲቃለልላት እንደምታርፍና እና ደግሞ ለረሃቧ እንደሚሰጧት አይነት ነገር ይህም የጽናት ኃይል ለአንተ ዛሬም ቀርቦልሃል። የጽናት ኃይል በውስጥህና በዙሪያ ያሉ ሰዎችን ሁሉ ሊያዩት የሚችሉት ይህ ለአንተ ምስክርነትህ ነው። አምላክ በአንተ ውስጥ ትልቅ ህልም አለው። አምላክ በአንቺ ውስጥ ትልቅ ራዕይ አለው። በእኛና በእኛ በኩል መፍጠር፣ በእኛና በእኛ በኩል መገኘት። አሜን ሃሌሉያ ሃሌሉያ። ምንድን ነው የሚያጋጥማችሁ ችግር? ምንም ይሁን ምን ዓይንህን በኢየሱስ ላይ አድርግ እና እንደዚህ ከእስራት እንዲፈታ እንዲያይልህ ከአንተ የሚጠበቀው ማመንና ማመን ማመን መተማመን ብቻ ነው። ይህ በጣም ደስ ይበለኝ በል። ይህ በጣም ያስደስተኛል በል። ይህ በጣም ያስደስተኛል ላልክ ለአንተ ለምን ለእኛ ይህ በጣም ያስደስተኛል ለምትሉም እግዚአብሔር ምን ያህል መልካም እንደሆነ እና እምነትህን እንደሚጠብቅልህ ይኸው የእምነትን የጽናትን ኃይል እያሳየው ነው። አንድ ሰው እንዲህ ይበላ፣ የትላንት እስር ለዛሬው መፈታት ደስታ ሆኖልኛል። አሜን፣ ነፃ ሆኖልኛል። አሜን፣ ነፃ ሆኖልኛል። አሜን፣ አሜን፣ አሜን። ጌታ ይመስገን፣ ጌታ ይመስገን። የትላንት አስከፊ ሁኔታ ለዛሬ ደስታ ተፈቅዶልሃል። አሜን፣ ሃሌሉያ፣ ሃሌሉያ። እስቲ ደግሞ በዚህ ዝማሬ እነሆ የሆናችሁበትን ነገር እያሰባችሁ ጌታን አመስግኑ፣ ጌታን አመስግኑ፣ ጌታን አመስግኑ።
ግሩም ግሩም የጌታ ፍቅር ግሩም፣ ኦ ግሩም ግሩም አምላኬ ፍቅር ግሩም ነው።
ፍቅርህ ግሩም ነው በሉት። አንተ ለእኔ ድንቅ ነህ በሉት። አንተ የኔን ነገር ትሰራለህ በሉት። አንተ የኔን ነገር ታበጃለህ በሉት። አሜን አሜን።
ፍቅር ግሩም ነው።
የጌታ ፍቅር ግሩም ነው።
ግሩም ነው፣ ግሩም ነው፣ ግሩም ነው፣ ግሩም ነው። ማዕበሉን አልፌዋለሁ።
አሜን።
አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። ወጀቡንም አልፌዋለሁ። አንተ ከኔ ጋር ሆነ፣
አንተ ከኔ ጋራ ሆነ፣
አንተ ከኔ
ጋራ ሆነ።
በሕይወቴ የተከስኩበት አለፈ ለበጎ ሆነ፣
አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ።
በሕይወቴ የተከስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ገብተህ ከመንደሬ ከተደበቅኩበት ፍቅር ልቤን ገዛው እጄን ያስክበት የሕይወትን ትርጉም የመኖር ሚስጥር ገልጠህ ያሳየኸኝ በመስቀል ፍቅር ምሕረትን አሳየኸኝ ያሳየኸኝ ይቅርታ ሰላምን ሰጥተኸኛል፣ አቻ የለ ኢየሱስ የኔ ጌታ። ልዘምር በደስታ እንግዲህ ምን እላለሁ? እግዚአብሔር ከወደደኝ ዝቅ ብዬ አመሰግናለሁ። አምላኬ ፍቅርህን ልንገር ምስጋናህን፣ ልንገር ምስጋናህን፣ ከኔ ሌላ መሆንህን፣ አባት መሆንህን፣ በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሊያዘምረኛል አኖሮኝ ካንተ ጋር፣ አኖሮኝ በስምህ አምኜ ልጅ በመሆኔ ጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ።
ካንተ ጋራ።
በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። የትንሣኤው ንጉሥ፣ የትንሣኤው ጌታ ኢየሱስ የኔ ወዳጅ፣ ሕይወቴ ያለኝታ፣ የሕይወት ውሃ ነህ ጥሜን አርክተሃል፣ በረሃው ሕይወቴ ዓለም ልመዋል። ደህንነት አግኝቻለሁ፣ ዕዳዬ ተሰርዟል፣ ኩነኔ በኔ የለም፣ አቤት ፍቅር ይህንን አድርጓል። ክብር ለስምህ ይሁን፣ ተትረፍርፏል ሰላሜ፣ በደስታ ላምልክ ላመስግን ደግሜ ደግሜ። አምላኬ ፍቅርህን ልንገር ምስጋናህን፣ ልንገር ምስጋናህን፣ ከኔ የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ያዘምረኛል አኖሮኝ ካንተ ጋር፣ አኖሮኝ ካንተ ጋር፣ በስምህ አምኜ ልጅ በመሆኔ ጊዜ ተመስገን እላለሁኝ እላለሁኝ። በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ፣ አሜን፣ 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 ሃሌሉያ።
አሜን። ሃሌሉያ፣ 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 ሃሌሉያ። የእናንተ አስከፊ ሁኔታ ለዛሬ ደስታ ተፈቅዶላችኋል። አሜን። እና እግዚአብሔር ዛሬም አንድን ሰው አይቶታል እና አንተ ሰው እግዚአብሔር አብሮኝ አለ በላ። በፊልጵስዩስ እንዲህ የሚለን ነገር አለ። በእናንተ መልካሙን ስራ የጀመረው እስከ ክርስቶስ ኢየሱስ ቀን ድረስ ይፈጽማል፣ ይፈጽማል። የተአምራት አምላክ በእኛ በኩል እንደሆነ እና የገባውን ቃል የሚጠብቅ አምላክ እንደሆነ ለሁሉም ለማካፈል የእኛን ግኝት ለመለማመድ መጠበቅ፣ ለማግኘት መጠበቅ፣ ከመንገድ ላሉት ብርሃንን ይሰጣቸዋል። ከመንገዱ ላሉት ይመራቸዋል። ከመንገዱ ላሉት ጸጋን ይሰጣቸዋል። ከመንገዱ ባሉት ደግሞ ከእሱ ጋር አብረው ናቸው። ክብር ይሰጣቸዋል። የጽናት ኃይልን ያስቀብላቸዋል። አሜን፣ ሃሌሉያ። ታማኝ ሁን። እግዚአብሔር በጠራ ነገር ላይ ቁርጠኛ ሁን። በመንገዱ ከሚሄዱት መልካም ነገርን አይከለክላቸውም።
በመዝሙር ዳዊት 84:1 ላይ ለዘገየ ተስፋ ቃል ላላችሁ ጠብቁት፣ በመንገዱ ላይ ኖት። ለዘገየ ተስፋ ቃል ላላችሁ ማማጣችሁ ወልዳችሁ ለመገላገል ነው። ለዘገየ የተስፋ ቃል ላላችሁ ተስፋ ቢስ በሚመስል ሁኔታችሁ ይኸው የጽናት ኃይላችሁን ውጤት ይዞ መጣ። እግዚአብሔር አብሯችሁ ነው፣ አብሯችሁ ነው። እግዚአብሔር አብሬያችሁ ነኝም ይላል። ለዘገየ ተስፋ ቃል እግዚአብሔር ሩቅ አድርጋችሁ የሳላችሁት አንድ፣ የእግዚአብሔርን ባህሪ ራስን አስታውስ። ሁለት፣ ሂደቱን ተቀበል። ሶስት፣ እና ብቻህን እንዳልሆንክ አስታውስ። ይህ በአስቸጋሪ ጊዜያችሁ ውስጥ የእምነት ቆይታችሁን ያሳያችኋል። እናም ደግሞ አብራችሁ በመኖር ደግሞ ያጽናናችኋል። አሜን፣ ሃሌሉያ። ጊዜያችሁን በመንገድ ላይ ጊዜዎቻችሁን በመንገድ ላይ ያደረጋችሁት ትክክለኛውን ጊዜ መርጣችኋል። የመጽናት ኃይል በመቀበል ላይ link ኡን subscribe በማድረግ በ part 7 ኤን just on the time in due to time በእምነት ለመጽናት ወደፊት ለመሄድ ከአገልጋዮቹ ታማኞቹ ጋር በመሆን በእምነት ችግሮን ይቋቋሙ። በጽናት ኃይል ጉዳያችሁ የተፈታ ነው። በሁለተኛ ተሰሎንቄ 1:4 አስቸጋሪ ጊዜያት ምን እንደሚመስል ያሳያል። እናም በ part 70፣ በ part 71፣ በ part 72 ይጠብቁኝ። ዓይናችሁን በኢየሱስ ላይ ያድርጉት። በተሰሎንቄ ሁለተኛው መልእክት ጳውሎስ ለቤተ ክርስቲያን የጻፈውን በምስጋናና በጸሎት ጀምሯል። በሁለተኛው ተሰሎንቄ 1:4 ላይ እንዲህ ሲል ጽፏል። በእናንተ በጣም እንኮራለን። በእናንተ ላይ ምንም አይነት አስቸጋሪ ጊዜ ቢደርስባችሁም በእምነት ጽኑና ጽኑ እና ቆራጥ ሁኑ ይላል። ታማኝ ሁኑ። እግዚአብሔር ለጠራችሁ ደግሜ እላለሁ፣ ታማኝ ሁኑ። እግዚአብሔር ለጠራችሁ አይቆምም ነገር፣ እስቲ አይቆምም ነገር ይበል። የጊዜ እርዝማኔ አይገድበውም። አይቆምም ነገሬ፣ አይቆምም የኔ ነገር በል። ራሳቸው መቋቋም አቅቷቸው ከፊት ገለል ሲሉም አያለሁ። አይቆምም ጉዳይ በል። አይቆምም የኔ ነገር በል። አይቆምም የኔ ጉዳይ በል። አይቆምም በፍርድ ቤት ያለው ጉዳይ በል። አይቆምም በሰው የተያዘብኝ ነገር በል። አይቆምም በሰው የተወሰደብኝ ነገር በል። እነሆ እግዚአብሔር በጽናት ኃይል ወደ አንተ እያሻገረው ነው። ፈተናን የሚያሸንፍ ጽኑ ኃይል መጥቶልሃል። አይቆምም የኔ ነገር በለው። አይታገድም የኔ ነገር በለው። አይደበሰስም፣ አይቀርም፣ አይጎተትም የኔ ነገር በለው። በመቀጠል የጽናት ኃይል ውስጥህ ነው። ይህ የብርሃንን፣ የደስታን፣ የመድረስና በቋሚና በቆራጥነት መቆየት፣ በደስታ ዘይት መቀባት፣ ከቀደመው ስልጣን በላይ የመሪነትን ሞገስ መቀበል። እናም ይሄ ተሰጥቶሃል። ይህ ሁሉ እና ሁሉ እግዚአብሔር አብሮ ከአንተ ጋር በመሆኑ ነው። ይህ ሁሉ እግዚአብሔር አንተን ለመንግስቱ ብቁ ሹመት ምልክት በማድረጉ ነው። እናም ዮሴፍን እንደዛው መልሶ ለስልጣን እንዳበቃው፣ ለመሪነት እንደሰጠው፣ አንተም ከተጣልክበትን በማንሳት እነሆ ለታላቅ ክብር ሾምኋል። እነሆ ለታላቅ ክብር አበቅቶሃል። አሁን ፍትህ ወደ አንተ ዘንበል እያለ ነው። ከሰማይ በእሳት ነበልባል ከኃያላኑ ጋር እየሆንክ። አሜን፣ ሃሌሉያ። የእሱ በአንተ መኖር እረፍት ነው። የእሱ በአንተ መኖር ክብር ነው። ወንድሜ፣ ውድ አባቴ፣ ውድ ጓደኞቼ፣ አሁን በችሎት ላይ ላላችሁት የእናንተም ችሎት መፍትሄ እያገኘ ነው። እነሆ የእናንተም ፋይል ከተደበቀበት ወደ ላይ የወጣ ነው። እነሆ በሰዎች የተደበቀ መዝገብ እግዚአብሔር እየበረበረው ነው። እግዚአብሔር እያወጣው ነው። ምክንያቱም በጽናት ኃይል ውስጥ እግዚአብሔር ከአንተ ጋር እንዳለ አይተሃል። ነገር ግን እውነት እላችኋለሁ ፍትህ በመንገድ ላይ ነው። ፍትህ ወደ እናንተ እየቸኮለ ነው። No ብዝበዛ ቸኮለ፣ ምርኮ ፈጠነ። ብዝበዛ ቸኮለ፣ ምርኮ ፈጠነ። ለእናንተ መልካም ስራ፣ ለእናንተ መልካም ስራ። አሁን በሰው ጉዳዮቻችሁ የተያዘባችሁ እውነት እነግራችኋለሁ፣ የእናንተ ነገር በመመለስ በመንገድ ላይ ነው። የጠፋባችሁ ተገኘ፣ የተወሰደባችሁ ተመለሰ። እግዚአብሔር ስለ እናንተ፣ እግዚአብሔር ስለ አንቺ፣ እግዚአብሔር ስለ እናንተ አልረሳሁትም ጉዳዮቻችሁን ይላል። አሁንም በሕይወቶና በአገልግሎቶ ፈተናን በጽናት ኃይል ለክብሩ ይጠቀመዋል። ተስፋ ይለመልማል። ተስፋ ይለመልማል። ለክብሩ ይፈልገዋል። ለክብሩ መጠቀሚያ አንተን ይፈልጋል። አንተን ይፈልጋል። አሜን ነው ወይ? ሃሌሉያ። ከስቃይ የምትገላገሉ ሰዎች አላችሁ። በመጀመሪያ እምነታችሁን በእግዚአብሔር ላይ አድርጉ እና በሱ መታመን ያስፈልጎታል፣ ያስፈልጋችኋል። አሜን፣ አሜን፣ አሜን። ፈተናዎች ሁሉ እምነትን ይፈልጋሉ። ፈተናዎች ሁሉ ሁልጊዜ ተፈታኞችን ይጠብቃሉ። ተፈታኞች ባሉበት ደግሞ እምነት ትልቅ ስራ አለው። ይህ ትልቅ ስራ ደግሞ መልስ አጥጋቢ ውጤት ይዞ እንዲመጣ ያደርገዋል። በመጀመሪያ እምነቶን በእርሱ ላይ ማድረግና በእሱ መታመን ያስፈልጎታል። ይህ የጽናት ኃይል ነው። ታማኝ ለሆኑት እና ቁርጠኛ ለሆኑት የምስራች አምጥተዋል። አሜን። በጽናት ኃይል ወደ እሱ አምሳል፣ ወደ እርሱ ምስያ በፈተናዎች መጽናት በያዕቆብ 1:12። በአስቸጋሪ ጊዜያትና ወቅት ይህ በዚህ በማሰብ ተከታተል። ይህ የነገረህን ትንቢት ተቀበል። ምን የነገረ የተስፋ ወራሽ ቃል፣ ምን የነገረ ወደ ማዶ መሻገር፣ ምን የነገረ በአስቸጋሪ ጊዜያት፣ ምን የነገረ እግዚአብሔርን እንደ ቅርብ ጓደኛ በጽናት ጊዜ፣ በጽናት ጊዜ አይችልምን ሳይሆን ይችላልን በል። በሕይወት ውስጥ እምነት ትልቅ ዋጋ አለው። አሜን አለው። አሜን፣ አሜን። ጌታ ይክበር፣ ጌታ ይመስገን። ወዳጄ፣ ለራሱ ሲል መከራም መቀበል ለአንተ ምንም ዋጋ የሌለው እንዳይመስል። ጽናት ለመጨረሻ ለመንግስቱ ጽኑ ችሎታ ይሰራል። ዛሬም ብቁ እንድትሆን ይጥራል፣ ይጥራል። ታላቅ እምነት ታላቅ ኃይል አለው። ከዚሁ ከጠበቁት እዚሁ ያገኙታል። በጣም አስቸጋሪ በሆነ ጊዜ ውስጥ እንኳ ረጅም መንገድ መሄዳችንን ስንቀጥል የጽናት ባህሪን የመገንባት ኃይል ያስታውሰናል። በመከራና በፈተና በመጽናት ተስፋ እንደሚያደርግ መጽሐፍ ቅዱስ ይናገራል። እና ይህ የሆነበት ምክንያት በዓላማ ስቃይ ውስጥ ስንገነባ ውስጣችን ጥንካሬን ይላበሳል። ስለምናገኘው ከዚህም የከፋ መከራዎችን ለመቋቋም ትዕግስት ሲሰጠን፣ ብረት በእሳት ውስጥም እንደሚፈተን ወርቅ በእሳት ውስጥም እምነት የሚፈተነው በፈተና ውስጥ ነው። እምነት የሚፈተነው በፈተና ውስጥ ነው። እምነትን ጠብቅ። ከፈተናው ጋር መውጫ ተዘጋጅቶልሃል። አሜን። ሃሌሉያ፣ ሃሌሉያ።
ዛሬ ሰው መሆኔን ሳስብ ይገርመኛል። በደም ቀድሰ ያንተ አድርገኸኛል። መዳኔስ ብቻውን ታምር አይደለም ወይ?
አሜን።
በአንተ መመረጤስ ብርሃንን እንዳይ ላምልክ ተሰጥቼ በሙሉ ልቤ ልቀኝ ቃልህን ላሰላስለው በእውነት ልኖር አንተ እንዳስተማርከኝ ቅንነት ልቤን ይውረስ ልኖር እንደምትወደው አምልኮዬ ንጹሕ ይሁን ምስጋናዬም አንተ መታሸ ሃሌሉያ ላምልክ ተሰጥቼ በሙሉ ልቤ ልቀኝ።
በሙሉ ልብ በዓላማ መሰቃየት እምነትን የሚያጠናክር ነው። ልብህን የሚያጸና ነው እና ወደ አዳኝ የሚያቀርብህ ይህ ነው። የጽናት ኃይል አሁን ያለው የዓለም የአየር ሁኔታ በአእምሮ ወይንም በሁኔታዎች ተኮሳቁለ ካገኘህ ናቀው፣ ናቀው፣ ናቀው። ነፍስ ልትጠቀምበት ከምትችለው ነገር አንጻር አሁን ያለውን ህልምህን እንድትቀበል አበረታታሃለሁ። የዮሴፍን ህልም፣ የዮሴፍን ህልም ኖ በአንተ ውስጥም ደግሞ ህልሞች አሉ፣ ራእዮች አሉ፣ ግቦች አሉ።
ወደዛ ወደ መዳረሻው እንድትደርስ በኢየሱስ ክርስቶስ ስም ጸለይኩልህ። ይህንን የእምነትን የጽናትን ኃይል ተቀበል በኢየሱስ ስም፣ በኢየሱስ ስም። በዚህ ጊዜ ውስጥ ያለውን አለመመቸት፣ በዚህ ጊዜ ውስጥ ያለውን መሰናክል፣ በዚህ ጊዜ ውስጥ መሰናክሉ ከአንተ እንዲገረሰስ፣ መሰናክሉ ከአንተ እንዲጠፋ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ሃሌሉያ፣ ሃሌሉያ። ይህ የጽናት ኃይል ያጠነክርሃል። ይህ የጽናት ኃይል ወደ ግብ ያደርሳል። ይህ የጽናት ኃይል target ኡን ይመታልሃል። አሜን። ሃሌሉያ፣ ሃሌሉያ። እንኳን ደህና መጣ፣ እንኳን ደህና መጡ። እርሱ እንድትጠነክሩ ይተጋል። እርሱ እንድትጠነክሩ አብዝቶ አብዝቶ ይሰራል። እርሱ የበለጠ ኃይል ይሰጣችሁ። እርሱ የበለጠ ማንኛውንም ውድቀት ያነሳላችሁ። እርሱ የበለጠ ሊጠቀምባችሁ ርኅሩህ እንድትሆኑ የጽናትን ኃይል ሰጣችሁ። ትዕግስተኛ እንድትሆኑ እምነታችሁን ጠብቁ፣ እምነታችሁን ጠብቁ። አሜን፣ አሜን። ርኅሩህ እንድትሆኑ እምነታችሁን ጠብቁ። አሜን፣ አሜን፣ አሜን። እና አብልጦ ሊጠቀምባችሁ ጠየቃችሁ። አንተ ርኅሩህ ነህ ይልሃል። አንተ ደግ ነህ ይልሃል። አንተ አሸናፊ ነህ ይልሃል። የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ይጠይቅሃል። በጊዜውም አለጊዜውም፣ ቢመችም ባይመችም፣ ቢደላህም ባይደላህም፣ ቢከፋህም ብትደሰትም፣ በጊዜውም የታመንክ እሱ ያለበትን ቦታ እወቅ፣ እኔ ያለሁበትን ቦታ እወቅ ይልሃል። አሜን፣ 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 አሜን። እና በእርሱ እርዳታ እና በእርሱ እምነት እና በመንፈስ ቅዱስ አጋዥነት የማታቆመው አውሎ ነፋስ የለም። የማትገረስሰው የክፋት ኃይል የለም። የማትገስጸው ክፉ ነገር የለም። እና በአንተ እርዳታ እግዚአብሔር የጽናትን ኃይል ከአንተ ጋር ይሰራል፣ ይሰራል። አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ሆይ እባክህ ይህንን የትግል ህይወት፣ ኢየሱስ ሆይ እባክህን ይህን የትግል ወቅት፣ ኢየሱስ ሆይ እባክህን ይህንን የትግል ዓመት ተጠቀምበት፣ ተጠቀምበት። አንተ በእኔ ውስጥ ስራ፣ ስራ፣ አብዝተህ ስራ በለው፣ በለው። አሜን። ሃሌሉያ። ከውስጥ ወደ ውጭ እንደ ሐሳብ እና ጠንካራ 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 እንድትሆን አድርገኝ በለው። አሜን። ይህ በሰው የማይቻል በእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል። የጽናት ኃይል የሚያጋጥሙህን ችግሮች ሁሉ አይፈራም። እንዲህ በል፣ ለሰው የማይቻል ለእግዚአብሔር ይቻላል። በሰው ዓይን የማይታይ በእግዚአብሔር ዓይን ይከብራል። በሰው ዓይን የማይሞላ በእግዚአብሔር ዓይን ይሞላል። አሜን። ሃሌሉያ፣ ሃሌሉያ። ክብር ለማን ይሁን? ክብር ለወደደን ለመረጠን፣ እንዲሁም ደግሞ የጽናትን ኃይል አሁን እየሰጠን ላለው ለእርሱ ለመንፈስ ቅዱስ ይሁን። አሜን፣ አሜን፣ አሜን። ክብርን በማምጣት እግዚአብሔርን የጽናትን ኃይል ተቀበሉ። በዚህ ታይቶ በዚህ ተሰምቶ በማይታወቅ ሁኔታ እግዚአብሔር የብዙዎችን ባህሪ ሲለውጥ ሲያጠነክርም እያየው ነው። በዚህ channel link ኡን በመንካት የጽናቱትን ኃይል ተቀበሉ። Subscribe ያድርጉ። የገቡ ከሆነ share ም ያድርጉ። የእርሶን ጽናት በእምነት በመቀበል ኃይል ያግኙ። በዚህ ነጸብራቅ በሽታችሁ ከላያችሁ ላይ ሄደ። በዚህ ነጸብራቅ የሚያንገላታችሁ ከላያችሁ ላይ ሄደ። በዚህ ጽናት ድካማችሁ ከላያችሁ ላይ ቀለለ። በዚህ ጽናት በሽታችሁ ከላያችሁ ላይ ተነቅሎ ሄደ። በዚህ ጽናት ነጸብራቅ እነሆ የማይቻለውን ወደሚቻል ነገር ተለወጠ። በዚህ ነጸብራቅ ጨለማ ወደ ብርሃን ተለወጠላችሁ። በዚህ ነጸብራቅ ድካማችሁን ወደ ብርታት ተቀየረ። ለበለጠ መልእክቶን ለመቀበል አሁን እያንጸባረቁ ነው። አሁን called to persevere ለመጽናት ተጠርታችኋል። የጽናትን ኃይል ለመቀበል ተጠርታችኋል። በጽናት ውስጥ ያለውን ኃይል ለመቀበል ተጠርታችኋል። በአስቸጋሪ ጊዜ ያለውን ነገር ለመውሰድ ተጠርታችኋል። በማይሆን ነገር ውስጥ የሚሆነውን ነገር ለመቀበል ተመርጣችኋል። በአስቸጋሪ ጊዜ አምላክን ለመታመን፣ በኃይለኛ መንፈሳዊ ነገር ውስጥ ጥበቃዎችን ለመቀበል፣ በዚህ ክልል ውስጥ እምነታችሁን ለማሳደግ፣ በማያቋርጥ ተግዳሮቶች ለማሸነፍ፣ ለመቀጠል፣ ለመሄድ፣ ለመራመድ፣ ለመንቀሳቀስ፣ በጉዞ ደስታን ለማግኘት እና ለመጽናት ተጠርተዋል። Called to persevere። አሜን። ሃሌሉያ፣ ሃሌሉያ። ክብር ለማን ይሁን? ክብር ለአምላካችን ይሁን። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። ክብር ለማን ይሁን? ክብር ለወደደን፣ ለመረጠን፣ እነሆ ከክፉ ነገር ወደ መልካም ነገር ለለወጠን ክብር ሁሉ ለእርሱ ይሁን። Perseverance። እውነተኛ ክርስቲያን እስከ መጨረሻው ድረስ ይጸናል እና ዛሬ ከዛ ውስጥ አንዱ ለመሆን አንተ ተመርጠሃል። አንቺ ተመርጠሻል። እናንተ ተመርጣችኋል። መዳን እስከ መጨረሻው መጠባበቅ ነው። እስከ መጨረሻው የሚጸና እርሱ ይድናል። በማቴዎስ 24:13። ይህ መጽናት በክርስትና ውስጥ በአጋጣሚ የተከሰተ አይደለም። እንደተባለው you are not born an accidentally፣ እርስዎ በድንገት የተፈጠሩ ወይንም የተወለዱ አይደሉም። በእግዚአብሔር ኃይል የተመረጡ ኖት። በእግዚአብሔር ኃይል የተወደዱ ኖት። በእግዚአብሔር ኃይል የጽናቱን ኃይል መቀበል እንዲችሉ የተመረጡ ምርጥ ኖት። በእምነት ወደ መዳን ይጠብቃሉ። በአንደኛ ጴጥሮስ 1:3-6። ይህን ሁሉ ማንበብ ስለማልችል እናንተ ክፍል ውስጥ የገባችሁ ማንበብ ትችላላችሁ። ይህ ለእናንተ የጽናት ኃይል። ከእናንተ መከራ የሚቀበል ማንም አለ፣ ይጸልይ። ደስተኛ አለ፣ ዝማሬውን ይዘምር፣ ቅኔን ይቀኝ። ከእናንተ መካከል የታመመ ማንም አለ፣ በቤተ ክርስቲያን ሽማግሌዎች ይጠራ። እነሆ በራሱ ላይ ዘይትም ቀብተው ይጸልዩለት፣ ይጸልዩለት። በዚህ የፈውሱን የጽናቱን ኃይል ያገኛል። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። ትፈወሱም ዘንድ እርስ በርሳችሁ በደላችሁን ተናዘዙ። አሜን፣ ሃሌሉያ። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። አሜን፣ አሜን። እስቲ ይህ የጽናት ኃይል ደግሞ በውስጣችሁ እየሰራ ያላችሁት ስንቶቻችሁ ናችሁ? አሜን። እነሆ በዚህ ኃይል ውስጥ ደስተኞች ከሆናችሁ አሁንም subscribe በማድረግ ምን ያህል እግዚአብሔር ከእኔና ከእናንተ ጋር እየሰራ እንደሆነ ማወቅ እፈልጋለሁ። አሜን። ይህንን ባትነግሩኝም አውቄዋለሁ። ሃሌሉያ። ነገር ግን ከእናንተ የሚጠበቀው subscribe ማድረግ ነው። ክብር ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለወደደን ይሁን፣ ክብር ለመረጠን ይሁን። አሜን። ሃሌሉያ።
እናመሰግንሃለን፣ እናመሰግን ሲበልጥ ሃሌሉያ።
እኔ ስለ እናንተ አመሰግናለሁ። እኔ ስለ እናንተ አከብረዋለሁ። እኔ ስለ እናንተ የጽናትን ኃይል አምኛለሁ። እኔ ስለ እናንተ የጽናትን ኃይል ተቀብያለሁ። ጌታ ይባረክ፣ ጌታ ይመስገን።
እናመሰግንሃለን ሃሌሉያ።
እናመሰግንሃለን፣ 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 እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።
ይገባሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ።
እስቲ ለዚህ ጌታ እልልታና ክብር ስጡለት። የጽናታችሁን ኃይል ስላመጣላችሁ፣ እግዚአብሔር ከእናንተ ጋር አብሮ ስለሆነ። አሜን። ሃሌሉያ፣ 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 ሃሌሉያ። ተናዘዙ። የጽድቅ ሰው ወይም የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንደተባለ ኤልያስ እንደኛ በስጋ ምኞት የተገዛ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ደግሞም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድርም ፍሬዋን ሰጠች። ምድርም በፍሬዋ ተሞላች፣ ተራሮችም ለመለሙ፣ ወንዞችም ፈሰሱ። ምድርም ፍሬዋን ሰጠች፣ ምድርም ፍሬዋን ሰጠች። ይህ የጽናት ኃይል በመጠባበቅ ላይ ላሉት ዛሬም አስገራሚ ነገር በማምጣት ላይ ይገኛል። ዛሬ እነዚህ የቅዱሳን መጽሐፍት ጥቅሶች ለአማኞች፣ ለታመሙ እና ለሚሰቃዩት ይናገራል። እናም የእግዚአብሔርን ቃል ኪዳኑን ይሰጠናል። እናም የጌታን ስም ስንጠራ ጸሎታችን ምላሽ ያስገኛል። ፓስተር፣ በእኛ ፋንታ እግዚአብሔር ይጠራል? ሰምቶ መልስ ይሰጣል? አዎ፣ እንባችሁን ያብሳል፣ ድውያችሁን ይፈውሳል፣ ሕመማችሁን ከላያችሁ ላይ ያነሳል፣ ጭንቀታችሁን ከላያችሁ ላይ ያነሳል። እነሆ እንደ ሸክም ሆኖ የተቀመጠባችሁን ነገር ያንከባልላል። እነሆ ደግሞ የሚፈጅና የሚያቃጥለው ነገር እንደ ገለባ ይፈጀዋል፣ ያቃጥለዋል። ሐዘኖቻችሁን ደግሞ በደስታ ይለውጠዋል። አዎ ይለውጠዋል። ከእናንተ የሚጠበቀው ማመንና ማመን። ከዚሁ ከጠበቃችሁት እዚሁ ያገኙታል። ከዚሁ ከጠበቃችሁት እዚሁ ያገኙታል። Persevere with power። ከእግዚአብሔር ቃል ጋር ታገስ። ከእግዚአብሔር ጋር ታገስ። ትዕግስቱ በቃል ውስጥ አለ። ለተቸገሩ ቅዱሳን ሁሉ እነዚህ ጥቅሶች ችግሮቻቸውን የመሰዊያውን ቀንዶች ከያዙበት ቦታ በመድረስ ነው። ቀን በላይ እንደሚቆጠር ያረጋግጣል። እናም በአንተ ላይ እንደ ደመና የከበደ ነገር እንኳን አሁን ቢኖር እግዚአብሔር ከዚህ ቃል የተነሳ ደመናውን ይበትነዋል። አሜን ሃሌሉያ። ችግርህን ወደዛ ያስወግደዋል። አሜን። መከራን ያንከባልለዋል። አሜን። እግዚአብሔር በጸሎት በመታመን ከእግዚአብሔር ጋር በትዕግስት የሚያስፈልግህ ጽናት ነው። ሃሌሉያ። ታጋሹ ጽናት ለተሰቃየው ቅዱሱ ለያዕቆብ እንደተናገረው በ5:7-12 ላይ ስለ ተግዳሮቶቹ ስትጸልዩ እግዚአብሔርን በትዕግስት መጠበቃችሁ አስፈላጊው ነው። ምን? የጽናት ኃይል perseverance። አሜን። እግዚአብሔርንና ቤተ ክርስቲያንን ለመተው ወይም ለመተው ምንም አበል የለምም አትበል። እግዚአብሔርን በጽናት ጠብቀው። እግዚአብሔርን በጽናት ታገሰው። እግዚአብሔርን በጽናት ጠይቀው። መልሶችን እስከምታገኝ ድረስ ተጠባበቅ። መልሶች እስኪገኙ ድረስ ይጠብቁ። ከእግዚአብሔር ታገሱ። ይህንን ለአንድ አገልጋይ መልእክት ነው። አሜን ሃሌሉያ። አንተ ሰው በጽናትህ ኃይል ተቀበለው። የአንተ ነገር እየመጣ ነው። የአንተ ነገር በጽናት ውስጥ እያለፈ ነው። አሜን ሃሌሉያ ሃሌሉያ። ከዛሬ ለዛሬ ከየት እንደመጡ የማታውቁ ችግሮች ሲያጋጥሟችሁ ስለ ተግዳሮቶቹ ዛሬውኑ በጽናት ውስጥ ቆዩ። ምንም የማታውቁ እንኳ ያ ችግር መንስኤው ሀሳቡ ከየት እንደሆነ ባትረዱትም እግዚአብሔር በጽናት አብሯችሁ ከእናንተ ጋር ነው። እናም በማማረር ሳይሆን በባርኮት፣ በምስጋና፣ በውዳሴ fellowship በማድረግ እግዚአብሔርን ዛሬም አመስግኑት። እናም በሰዎች ላይ ያላችሁን ማማረር አቁሙ። በሰዎች ላይ ያለውን ከአንደበታችሁ የመጣውን የክፋትን ኃይል አቁሙ። ከዛ ይልቅ እግዚአብሔርን አመስግኑ። ይህ ልታደርጉት የተገባ የጽናት ኃይላችሁ ነው። የእርስዎ መፍትሄና እርዳታ አጋዥ መንፈስ ቅዱስ ይቅርታን መቀበል መጽናናትን ያመጣል። የእርስዎ መፍትሄ እና እርዳታ ከአርያም ይመጣል፣ ከላይ ከአርያም። The perseverance of God። የእግዚአብሔርን ጽናት በእናንተ ለበጎ ነው። አሜን ሃሌሉያ። እናም እርስዎ በተለየ ችግር ውስጥ ለማለፍ የመጀመሪያ ሰው እንዳልሆኑ ማወቅ አለቦት። ሌሎች ብዙዎቹ ከዚህ ቀደም እንደዚህ ያለፉና ያሸነፉትን ይኸው እያሳየሁት። አሁን ከዚህ ማሸነፍ በእምነት ኃይል፣ አሁን ከዚህ ድል ማድረግ በጽናት ኃይል ይቀበሉ። ልክ እንደ ዮሴፍ በጽናት ውስጥ የጌታን አብሮ ከእሱ ጋር መሆንን እናም ለትልቅ ሹመት ለትልቅ ማዕረግ መብቃቱን ይህ የጽናት ኃይል ወደ እናንተም ነው። እንደ ኢዮብም በኢዮብ 1:20-22 ሁሉንም የኪሳራ ዜና ከሰማ በኋላ ወድቆ ሰገደ። ስደብና ሙት እንኳን ብትለውም አልሰማትም። ሚስቱ። የእግዚአብሔር ጽናት ታጋሽ ልቦችን ይፈልጓል። እናም ከዛ ልቦች ውስጥ አንዱ ያንተ ነዋ። አንዳንድ አማኞች ችግር ሲያጋጥማቸው ከእንግዲህ በኋላ ከዚህ በኋላ እግዚአብሔርን አላክብርም በማለትም ነው የድፍረትን ቃል ሲያወጡ ታዝቤያለሁ። እኔ ግን ዛሬ እግዚአብሔርን አክብሩ በማለት አምልኩትን በማለት እናም በጽናት ኃይል ቆዩ በማለት ኢዮብ ሁሉን የሰጠው እግዚአብሔርን ሁሉንም የወሰደው እንደሆነ አይቷል። ታዲያ ዛሬ አንተ ትላንት ስለሆንከው ዛሬ ምን ትላለህ? እንደ ኢዮብ ሚስት ትሰድበዋለህን? ወይንስ እንደ ኢዮብ እንደ ራሱ ትታገሰዋለህን? ከእንግዲህ እግዚአብሔር እስከ መቼ ድረስ ትለዋለህን? ወይ ከእግዚአብሔር ቤት ከእግዚአብሔር ሰዎች ጋር ስትጣላለህን? ከእግዚአብሔር ቤተሰቦችስ ጋር ትኮራረፋለህን? በዚያም መኮራረፍ ትራራቃለህን? ወንድሜ ስማኝ፣ እህቴ ስሚኝ፣ አባቴ ይስሙኝ። በእግዚአብሔር ጽናት ይጠበቁቦታል። በእግዚአብሔር ጽናት አሉት። እግዚአብሔር ደግሞ በጽናት ውስጥ ከእርሶ ጋር ነው። በአዲስ ኪዳን ከኢዮብ የበለጠ ጸጋ አለን። በአዲስ ኪዳን ከኢዮብ የበለጠ ትዕግስት አለን። በአዲስ ኪዳን ከኢዮብ የበለጠ መጠባበቅ ተሰጥቶናል። በስሙ ውስጥ የጽናት ኃይል አለ። በቃል ውስጥ የጽናት ኃይል አለ። በመንፈስ ቅዱስ አጽናኝነት ብርታት አለን እና በእግዚአብሔር ተስፋ ተስፋ እና ተስፋዎች አለን። ኢዮብ በ2:9 ላይ አሜን፣ ሃሌሉያ። ኦ ጌታ ይመስገን። Persevere መጽናት፣ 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 ደጋግማችሁ መጽናት። ሚስቱ ኢዮብን ምን አለችው? እስቲ ከዚህ መዝሙር በኋላ እናየዋለን። እናመሰግንሃለን፣ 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 አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ አመሰግንሃለን፣ እናመሰግንሃለን፣ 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 አመሰግንሃለሁ፣ እኔ አመሰግንሃለሁ፣ አመሰግንሃለሁ፣ እኔ አመሰግንሃለሁ።
አቤቱ አንተ መልካም ነህ፣ መልካም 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 ነህ። አቤቱ
አንተ ልዩ ነህ፣ ልዩ ነህ፣ ልዩ ልዩ ነህ።
ሃሌሉያ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ከገመትነው በላይ። እስቲ እጆቻችንን እናንሳ። ሃሌሉያ።
ሃሌሉያ። እጆቻችን ከፍ
ከዓለም ከሰማያት ሰማይ፣ ኦ ሃሌሉያ፣ እግዚአብሔር ይበልጣል። አሜን ሃሌሉያ። ክብርን ሁሉ ስጡት፣ የለውም እኩያ፣ የለውም እኩያ፣ የለውም እኩያ። ሃሌሉያ።
አሜን። ሃሌሉያ ሃሌሉያ። Persevere መጽናት መጽናት፣ አሁንም መጽናት፣ አሁንም መጽናት፣ አሁንም መጽናት። ሚስቱ ኢዮብን ምን አለችው? እግዚአብሔርን ስደብ ከዚያም ሙት። ይህ የማን ቃል ነው? ይህ ተስፋ ቢስነት የሰይጣን በኢዮብ ሚስት ውስጥ ድንገተኛ ቃል ነው። ይህ ሕይወት የማይዘራ መካን ቃል፣ ይህ የኩነኔ ችኩል ሐሳብ፣ ይህ የእርግማን ቃል ሁሉም ልጆቻቸው እንዲጠፉ መንጋው ቤትን ንብረታቸውን እንዲጠፉ አስታውስ አስታውስ። ኢዮብ ምን አለ? ጌታ ይሰጣል፣ ጌታ ይወስዳል ከማለት በቀር ምንም የክፉ ቃል አልተናገረም። ወገኔ ምን ተወስዶብህ? ምን ዘግይቶብህ? ምን አጣህ? ምን አጣህ? ወገኔ ምን ሆንክ? አንድ ነገር ግን ሆነሃል። ምንም ይወሰድብህ፣ ምንም እጣ፣ ምንም ይጥፋ፣ ምንም ይጉደል፣ ምንም ይሁን፣ ጠንካራ የጽናት ቃል ግን አለ። ጠንካራ የጽናት ኃይል ግን አለ። ጠንካራ የጽናት ኃይል ግን ይኸው መጣልህ። አሜን ሃሌሉያ። አፍህን በእግዚአብሔር ላይ፣ አፍህን በእግዚአብሔር ሰዎች ላይ፣ አፍህን በቤተ ክርስቲያን ላይ፣ አፍህን በእግዚአብሔር ልጆች ላይ፣ አፍህን በመንፈስ ቅዱስ ላይ፣ አፍህን በራሱ በእግዚአብሔር ላይ እንዳትከፍት፣ ክፉ ነገር ከአንደበት እንዳይወጣ እዛው ዝም በል፣ እዛው ጭጭ በል። የኢዮብ ሚስት አፉን በእግዚአብሔር ላይ እንዲከፍት ተናግራለች። እሷ አፏን በእግዚአብሔር ላይ በመክፈት ለኢዮብም ተስፋ አስቆራጭ ንግግር እንዝላልነት ሆናለች። እናም ዛሬ ላይ ምንም ሁን ምን ከአንደበትህ ክፉ እንዳይወጣ እግዚአብሔር በጽናት ኃይል ከአንተ ጋር እንደሆነ ይኸው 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 እያልኩ ነው። ጽናት ያጣ ተስፋውንም ያጣል። ጽናት ያጣ ትዕግስት ያጣል። ጽናት ያጣ ሁሉን ነገር ያጣል። ኢዮብ እግዚአብሔርን ሰድቦ መሞት አልፈለገም። ምክንያቱም አርቆ እግዚአብሔርን አይቶታልና። የዚህ አይነቱ ድርጊት ውጤት ጥፋት እንደመሆንም ያውቅ ነበርና እግዚአብሔር ይህንን ኪሳራ ቀይሮለታል። በእጥፍ በረከት bless አድርጎታል። Divine አድርጎለታል። Divine መለኮት ሰጥቶታል። በአንተ አስቸጋሪ አሁን ሁኔታ ውስጥ አንተ ታውቃለህ በለው። አንተ የኔን ጉዳይ ታውቃለህ በለው። አንተ የኔን ነገር ታውቀዋለህ፣ ደግሞም ከኔ ጋር ስላለ ትጨርሰዋለህ፣ ታከናውነዋለህ፣ ትፈጽመዋለህ፣ ወደ destiny ወደ ራእይ ፍጻሜ ታደርሰኛለህ በለው። አሜን። በእርግጥ እግዚአብሔር ይሰማሃል። ኢዮብ 36:15 ድሆችን በመከራው ያድናል እንዳለው በግፍም ጆሯቸውን ይከፍታል እንዳለ። አሜን ሃሌሉያ። አንተ አሁን እስከ መጨረሻ የሆንከውን ጠብቅ። ከሆነብህ በላይ የሚሆንልህ ፈጣን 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 አምላክ አለ። ፈጣን መንፈስ ቅዱስ ደግሞ ይሄው እየሰራልህ ነው። ጠብቅ። በእግዚአብሔር ላይ ባለ እምነት ተማመን። ይህ የመጨረሻው የማረጋገጫው ፊርማህ ነው። የማረጋገጫው ማህተምህ ነው። እነሆ ለአንድ ሰው ማህተም ተመታለት፣ የቪዛው ማህተም ተመታለት። አሜን ሃሌሉያ። እነሆ ደግሞ በፍርድ ቤት ጉዳይ ላይ የተከሰሰበትን ጉዳይ እግዚአብሔር ደግሞ ነፃ አወጣው። አሜን። በንብረትም ይሁን በምንም ይሁን ኪሳራ የገጠመው በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ከኪሳራው እጥፍ ደግሞ ስጦታ ተሰጠው። አሜን። እጥፍ ደግሞ ኪሳራውን የሚክስ ነገር መጣለት። አሜን። እነሆ ሃሌሉያ። እነሆ እንዲህ በጽንስም ጸንሰሽ ልጅን ለመውለድ በመጠባበቅ ላይ ያለሽ በዚህ ወር መጨረሻ ላይ ደግሞ እና በዚህ ቀን ላይ ደግሞ የመውለጃሽ ቀን ለሆነ ተገላገልሽ፣ ወንድ ልጅን ተገላገልሽ። አሜን። ወንድ ልጅን ተገላገልሽ። በዚህ ወር መጨረሻ ላይም ደግሞ ሴት ልጅ የምትገላገላለች። አሜን ሃሌሉያ። ለእርሷም የጽናቷ ኃይል እግዚአብሔር ነው። እግዚአብሔርም ከእርሷ ጋር በመሆን ይህንን ፈጸመ። አሜን። ፈጸመ፣ ፈጸመ። አሜን፣ አሜን። መጀመሪያ የሌለው መጨረሻ የለው። መጀመሪያ ያለው መጨረሻ አለው። ህመም በኢየሱስ ስም ገለል በል። ስቃይ በኢየሱስ ስም ገለል በል።
ሐዘን በኢየሱስ ክርስቶስ ስም ገለል በል። ከወገኖቼ፣ ከወንድሞቼ፣ ከእህቶቼ፣ ከአባቶቼ መከራም በኢየሱስ ክርስቶስ ስም ገለል በል። በእርግጥ መጨረሻ አላቸው ለሁሉም፣ በእርግጥ ፍጻሜ አላቸው እና መጨረሻው ሁሉም ከኢየሱስ ክርስቶስ እግር ስር ናቸው። አሜን በማለት ይቀበሉ። በአሜንታ ተቀበል። አንተ ሰው አሜን በል። አንቺ ሰው አሜን በይ። አሜን ነው ወይ? ለፈውስ አሜን፣ ለደስታችሁ አሜን፣ ለጥጋባችሁና ለደስታችሁ አሜን። በማክበር ኢየሱስን አወድሱት፣ አወድሱት፣ አወድሱት። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። አሜን። ሃሌሉያ።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ኦ ሃሌሉያ! ይቅር በለኝ በሉት። እንደ ኢዮብ ሚስት አፋችሁን በእግዚአብሔር ላይ ያላቀቃችሁ፣ አፋችሁን በእግዚአብሔር ላይ የከፈታችሁ በጌታ በኢየሱስ ክርስቶስ ስም አዛችኋለሁ። እነሆ የእናንተ ነገር በጽናት ነው። እነሆ የእናንተ ነገር የሚያልቀው በጽናት ኃይል ውስጥ ነው። ከዚህ እግር ስር ሁኑ። ከዚህ እግር ስር ያልሆኑትን አይሆኑም። ከዚህ እግር ስር ጥልቀት የሌለው ክርስቲያን መሆን አይደለም። በንፋስ ጊዜ ንፋሱ ይወስደዋል። በመከራ ጊዜ መከራው ያንገዳግደዋል። በሐዘን ጊዜ ሐዘኑ ይከብድበታል። ትዕግስትን በማጣት ጊዜ፣ ትዕግስትን በማጣት ጊዜ እነሆ ለአንተ የሚሻለው የተስፋህን ቃል በእምነት በመቀበል ነው። በተስፋ ቃል ውስጥ የጽናት ኃይል አብሮ አለ፣ አብሮ አለ። አሜን፣ አሜን።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሰብሳቢ ነው እረኛ ለጎደው መጻተኛ፣ ሁሉንም እንዳመሉ በእቅፉ ይዘው አይቶ መች ያሽለዋል ተጠግቶም ይረዳል።
አሜን፣ አሜን። እነሆ በንስሐ እንድትዘጋጁ ጊዜ ተሰጥቷችኋል። እነሆ እግዚአብሔርን በማክበርና በማመስገን ላይ፣ እነሆ የጽናቱን ኃይል በመቀበል ላይ፣ ይህ ከሰማይ የተሰጡ በመንፈስ ቅዱስ እርዳታ በአገልጋዩ የመጣ ለሕይወቶ መላላትን እንደ ቀበቶ የሚያጠብቅልህ፣ በጣም ወገብህን የሚያስሩ እናም ጠንካራ የሚያደርጉ እና ይህ የመኖሪያ ዕድሜህን የረዥሙን እስትንፋስ የምትተነፍስበትን አየር የሰጠ በጥሞና ለማድመጥ በጥብቅ ክትትል እንድትሆን የጽናት ኃይል ከአንተ ጋር ነው። የጽናት ኃይል ከአንቺ ጋር ነው። የጽናት ኃይል ከእናንተ ጋር ነው። አሁን መውደቅ የሚባል ከማሰብ ይልቅ ለመዳን መቆም መጠራትን ተቀበሉ በኢየሱስ ክርስቶስ ስም። ይህንን ማሰብ ለዛሬ ጠዋት ሕይወታችሁን ለማንቃት ማለዳው በጣም ጥልቅ ትኩረት ለሰጣችሁት ለእናንተም የደስታችሁን አክሊል ይዞ መጣ። ለእናንተ ክርስቲያኖች ከውድቀት ቅዠት መንቃትን ይዞላችሁ መጣ። እናም ንቁ፣ የነቃ ሁኑ፣ የነቃ ሁኑ፣ የነቃ ሁኑ። ኢየሱስ እስካሁን ከተናገራቸው አስደናቂ ንግግሮች ውስጥ አንዱ ከቶ አላውቃችሁም የሚለው በእናንተ እንዲሆን አልፈልግም። ምክንያቱም እየሰሙ እንዳልሰሙት፣ አይተው እንዳላዩት፣ ተአምራቱን ተቀብለው ተአምራቱን ደግሞ እንዳልተቀበሉት እንደሆኑት እንድትሆኑ አልፈልግም።
በማቴዎስ 7:21-23 ሰውን የፈጠረው አምላክ እንዴት እንዲህ ይላል በማለት እንዴት ያለ ጥልቅ መግለጫ ነው! ይህንን የጽናት ኃይል ያለመጠራጠር በመቀበል ለእናንተ ይሁን፣ ለእናንተ ይሁን። እንዲሁ ሳታዩ እመኑ፣ ሳያዩ የሚያምኑ ብፁዓን ናቸው ተብሎ የለምን? ባለፈው በ part 69 ስብከት ላይ ሃሌሉያ ሃሌሉያ። ይህ የጽናት ኃይል ለእናንተ ብርታታችሁ ይሁን። ይህ የጽናት ኃይል ለእናንተ የመዳናችሁ ቀን ይሁን። ይህ የጽናት ኃይል ለእናንተ የችግሮቻችሁ መፍትሄ የመገኛው ቀን ይሁንላችሁ። ግርም የሚለኝ ባለፈው ጊዜ፣ በትናንት ጊዜና በዛሬው ጊዜ እንደነዚህ በስሙ ትንቢት ባለፈው የተናገሩ በትናንትና በዛሬ ጊዜ ትንቢት እያሉ በስሙ ብዙ ድንቅ ስራዎችን አንዳንዶቹ በመዝሙራቸው አደንቃቸዋለሁ፣ እገረምባቸዋለሁ። ሌላ ጊዜ አወድሳቸውም አለሁ። እነዚህ ለቤተ ክርስቲያን ድምቀት ናቸው። እሱም በተስፋ ለሚጠባበቁ ለማጽናኛ ኃይልና ብርታት ተስፋ መንሰራራት ናቸው። ለታመሙት እየዘመሩ ታመሙት ደግሞ ሲድኑ ከጸሎት ተጋሪዎች ጋር ይቀላቀሉ፣ ከጸሎተኞች ጋር ይሁኑ ይሁኑ። እነሆ በዚህ ውስጥ የጽናትን ኃይል እየተቀበሉ ኖት። ግን ኢየሱስ ግን አላውቃችሁም በጭራሽ ከሚላቸው ወገን አትሁኑ አትሁኑ። እንደነዚህም በስምህ አጋንንት አላወጣንም የሚሉትንም እነርሱንም በጭራሽ በጭራሽ አላውቃቸውም እንደተባሉት እንደነሱም እንድትሆኑ አልፈልግም። ለዚህ በመዝሙር በ103 ከቁጥር 7 ላይ እንደነዚህ የቅዱሳን መጽሐፍት በጥልቅ ላነበባቸው፣ በጥልቅ ላያቸው፣ በጥልቅ ላስተዋላቸው የተገለጡ የዛሬ ጠዋት ብዙ ለሕይወቶ ትርጉም የሚሰጥ የጽናት ኃይል ነው። ይህን በእምነቶ ይቀበሉት። ኢየሱስ ክርስቶስ አላውቃቸውም ከሚላቸው ወገን ውስጥ አትሁኑ። ኢየሱስ ክርስቶስ አውቃቸዋለሁ ከሚሉት ከነሱ ብጽዕነት ውስጥ ሁኑ። አሜን። ሃሌሉያ ሃሌሉያ ሃሌሉያ። መግባት፣ መቀላቀል፣ መዋደድ እና አብሮ ለማደግ አብሮ መስራት፣ መደጋገፍን ይምረጡ። አሜን ሃሌሉያ። አንተን ለመስማት በአንተ መጽናት፣ ሌላውን ማድመጥ፣ በትዕግስት መጽናት እንድትደመጥ ያድርግህ። ሌላውን አድምጥ፣ አንተንም እንዲያደምጥ። በሕመምህ ውስጥ ከእግዚአብሔር ጋር ጠብቅ። Persevere with God። ፈውስ በጽናት፣ ፈውስ በጽናት፣ ፈውስ በጽናት። God bless you all። ይቀጥላል። Part 71ን በሚቀጥለው የስብከት ጊዜ አብረን እንሆናለን። ተባረኩ። I'm Pastor አስረስ። ሻሎም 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 ሻሎም።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ትልቅ ነው ትንሽ አይል ሁሉንም ባንድ ይወዳል። ጥሩ ነው ኢየሱስ መቼ ሰውን ይለያል። እርዳታውን ፈልጎ እርሱን ለተማጸነው ፍቅር ነው የኔ ጌታ የሚያጽናና መልስ አለው። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ የምድር ኑሮ አማሯችሁ ተስፋ የቆረጣችሁ ኑ ዛሬ ወደ ኢየሱስ፣ እረፍት ይሰጣችኋል። ሕይወትን ይለውጣል፣ ተስፋን ያለመልማል። ምሬትን አስወግዶ በምስጋና ይሞላል።